ወፍራም ሴት በፍጹም መልበስ የሌለባት ልብሶች። በዛሬው ቪዲዮአችን እንግዲህ በዛሬው ቪዲዮ ውድ ቤተሰቦቼ የማሳውቃችሁ ወፍራም ሴት ማለት ወፈር ያለ ሞላ ያለ ሴት በፍጹም መልበስ የሌለባት ልብሶች የትኞቹ ናቸው? ከዛ ይልቅ ደግሞ እንደ አማራጭ መልበስ ያለባት ውበቷን ድምቅ የሚያደርጉ ውብ የሚያደርጓትን ልብሶች ምንድን ናቸው? መልበስ የሌለባት የትኛው ነው? መልበስስ ያለባት የትኛው ነው የሚለውን የማሳያችሁ ይሆናል። ስድስት ነጥቦችን እናያለን። ስድስት መልበስ የሌለባት እነማን ናቸው? በነዛ ምትክ ስድስት ውስጥ መልበስ ያለባት የትኞቹ ናቸው? ውበቷ ድምቅ እንዲል፣ ውበቷ እንዲጎላ ማለት ነውና ውድ ቤተሰቦቼ እንግዲህ ዛሬ በዚህ ርዕስ ተገናኝተናል። ደግሞ አንተ ሰው ምን ልታወራ ነው ስለ ውበት እንደምትሉ ብዙዎቻችሁ አምናለሁ። ነገር ግን ያወቁትን ማሳወቅ ብልህነት ነው፣ ለጋስምነት ነውና እንማማር። ይሄ ቻናል እንግዲህ ስለ ማህበራዊ ሕይወት፣ ስለ ቤተሰብ፣ ስለ ውበት የምንማርበት ቻናል ነው። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የሸዋ ሚዲያ ቤተሰብ ሆኑ። ውድ ቤተሰቦቻችን ወደ ነጥቦቹ የሚሄድ ነው የሚሆነው። ጥሩ፣ እንግዲህ ወፍራም ሴት በፍጹም መልበስ የሌለባት ልብሶች ከሚባሉት ውስጥ ምንድናቸው? ለምሳሌ ወደ ጎን stripe ያለው ቀሚስ መልበስ የለብሽም። እነዚህ ወደ ጎን ወደ ጎን stripe ያላቸው ቀሚሶች አሉ አይደለ? እነሱን መልበስ አይጠበቅብሽም ማለት ነው። ምክንያቱ ለምንድን ነው? እነዚህ ልብሶች ውፍረትሽን የበለጠ አጉልተው ያሳያሉ ማለት ነውና የበለጠ አጉልተው ስለሚያሳዩ የውበት የመቀነስ ነገር አላቸው። በነዛ ምትክ ግን የትኞቹ መልበስ ትችላለሽ? በነዛ ምትክ ከላይ ወደ ታች stripe ያለውን ብትመርጪ በጣም ጥሩ ነው። ይህም ደግሞ ውፍረትሽን ይደብቀዋል፣ ሸንቀጥ ያደርግሻል ማለት ነው። ውፍረትሽን በመደበቅ ሸንቀጥ እንድትይ፣ ውብ እንድትሆኚ፣ እንድትማርኪ፣ ሳቢ እንድትሆኚ፣ ደስተኛ፣ ውበት ደስታ ነው ይባላል አይደለ? እንደዛ ያደርግሻል ማለት ነው። ጥሩ። በሁለተኛ ደረጃ እንግዲህ ወፍራም ሴቶች ወይ ሰውነትሽ ሞላ ያለ ከሆነ መልበስ የሌለብሽ ልብስ እንግዲህ colored የሆኑና ሰውነትን አጉልቶ የሚያሳዩ ልብሶችን መጠቀም የለብሽም። ብዙ ጊዜ colored የሆኑ ልብሶች ሰውነትን አጉልቶ የማሳየት ጸባይ ስላላቸው እነዛን ባትመርጪ ይመከራል ማለት። ነገር ግን በተቃራኒው ምን አይነት ልብስ መምረጥ ትችላለሽ? ጥቁር ልብሶችን ብትመርጪ፣ ጥቁር ልብስ ብዙ ጊዜ አያጎላም ማለት ነው። ሰውነትን አጉልቶ አያወጣም እና ውፍረታችንን ዋጥ ያደርገዋል። ስለዚህ ጥቁር ልብስ ምርጫሽ ቢሆን እጅግ ውብና ደመቅ ትያለሽ ማለት ነው። Wow፣ በጣም ደስ ይላል። እንግዲህ በሶስተኛ ደረጃ የምናየው አሁንም ወፍራም ከሆንሽ፣ ሰውነትሽ ሞላ ያለ ከሆነ መልበስ የሌለብሽ ልብስ ወይም መምረጥ የሌለብሽ በሶስተኛ ደረጃ ስስ የሆነና ሰውነት ላይ የሚጣበቅ ልብስ አትጠቀሚ። ይሄ ምንድነው የሚያደርገው? እንግዲህ ስስ የሆነና ሰውነት ላይ ጥብቅ የሚል ልብስ ከሆነ የትኛውም የሰውነትሽ ክፍል ላይ ያለ ቅርጽን አጉልቶ የማሳየት ባህሪ ያለው ማለት ነው። ደግሞ ሰውነትሽ ሞላ ያለ ነው፣ ወፍራም ነሽ፣ ያ እንዲጎላ አይፈለግም። እና እንግዲህ ያው ምንድነው የውበት ባለሙያዎች የሚሉት፣ ወፍራም ሴት ከሆነች ያው ውፍረቷ በጣም መጉላት የለበትም። ቀጭን ከሆነች ደግሞ መጉላት አለበት ተቃራኒው ማለት። ስለዚህ ስስ የሆኑ ልብሶችን መልበስ የለብሽም። ከዛ ይልቅ ግን ወፈር ብሎ ሻከር ያለ ልብሶችን ብትጠቀሚ ጥሩ ነው። ይሄኛው ብትመርጪ የተሻለ ነው። ምክንያቱም ብዙ አጉልቶ አያሳይም ማለት ነው። በአራተኛ ደረጃ አንገት ጋር O ሆኖ እና O ነቱ ደግሞ አጭር የሆነ ልብስ መልበስ የለብሽም። የአንገት ሙልት የሚያደርግ አንዳንድ ልብሶች አሉና እንደዚህ አይነት ልብሶች ምንድን ነው ይበልጥ ውፍረትሽን አጉልቶ የሚያሳይ፣ ከአንቺ ሞላ ካለ ሰውነት ጋር ወፍራም ከመሆንሽ አንጻር ጥሩ አይሄድም ማለት ነው። ከዛ ይልቅ ግን መምረጥ ያለብሽ ምንድን ነው፣ አንገቱ V የሆነ፣ በአንገትሽ ጋር ገለጥ ያለ ቢሆን፣ የተወሰነ part ኡ ቢታይና V ቅርጽ ያለው ቢሆን በጣም ውበትሽ ይጎላል። ውብ የመሆንና የማማር፣ ያው በፊትም ታምሪያለሽ፣ ግን ካለባበስ አንጻር ደግሞ ውበትሽ በጣም ጎልቶ ይታያል ማለት ነው። ጥሩ፣ እንግዲህ በአምስተኛ ደረጃ የምናየው፣ በአምስተኛ ደረጃ እንግዲህ አሁን ሞላ ያልሽ ከሆንሽ፣ ወፈር ያልሽ ከሆንሽ መልበስ የሌለብሽ ምንድነው? ሰፊ ዳሌ ጋር ሰፊ የሆነ ሱሪ አትልበሽ። እንደዚ አይነት ሱሪዎች መጠቀም የለብሽም። ይሄን ልብስ በምትጠቀሚ ጊዜ ምንድነው ሙሉ ወገብሽና ዳሌሽ አካባቢ አንድ አይነት ወጥ የሆነ ውፍረት እንዲኖር ያደርጋልና ቅርጽ አልባ ያደርገዋል ማለት ነውና ይሄ ደግሞ ቅርጽሽን ያበላሸዋል። ከዛ ይልቅ ግን ወገብ ጋር ቀጠን ያለ እንዲሁም ያዝ የሚያደርግ ሱሪ ብትለብሺ በጣም ጥሩ ነው። ውብ እንድትሆኚ ያደርግሻል ማለት ጥሩ። በስድስተኛ ደረጃ የምናየው ረጅም ቀሚስ። እንግዲህ ወፍራም ከሆንሽ፣ ሰውነትሽ ሞላ ያለ ከሆነ ረጅም ቀሚሶችን፣ እስከ ጥፍር ያሉ ቀሚሶችን ባትመርጪ ጥሩ ነው። እነዚ አይነት ለወፍራም ሴቶች አይመከሩም። ከዛ ይልቅ አጭር ጉርድ ቀሚስ ብትለብሺ አቤት ውበት፣ አቤት ውበት! በተለይ ደግሞ ከጉልበትሽ ዝቅ ያለ፣ ከጉልበትሽ ዝቅ ብሎ ያንን ብትለብሺ wow wow wow! እነዚ አይነት ቀሚሶች ለወፍራም ሴቶች ወይ ደግሞ ሰውነታቸው ሞላ ላሉ ሴቶች ይመከራል። እና ውድ ቤተሰቦች፣ እንግዲህ ስድስቱ ነጥቦች ወፍራም ሴት፣ ወፍራም ከሆናችሁ፣ ሰውነታችሁ ሞላ ያለ ከሆነ እነዚህ አሁን የነገርኳችሁ ብትጠቀሙ የበለጠ ውብ እንድትሆኑ፣ እንድታምሩ፣ በራስ መተማመናችሁ ከፍ እንዲል ያደርገዋል ማለት ነው። ውድ ቤተሰቦቼ፣ እናንተም ደግሞ ሀሳብ አስተያየት ካላችሁ ጻፉልኝ። በቀጣይ ቪዲዮ ደግሞ ስለምን ልስራላችሁ፣ ስለምን መስራት እንሰራላችሁ እንደምትፈልጉ ጻፉልኝ። ነገር ግን አሁን ስለ ወፍራም ሴቶች ስላቀረብኩ፣ ቪዲዮ ስለሰራው፣ ቀጣይ ደግሞ ቀጫጭን ሴቶች፣ ቀጭን ሴት ምን አይነት ልብስ ብትለብስ ውብ ትሆናለች የሚለውን ይዤላችሁ የምመጣ ይሆናል። እናንተ ደግሞ ከእናንተ የሚጠበቀው ይህን channel subscribe አድርጋችሁ መጠበቅ ነው። ቤተሰብ ሸዋ ሚዲያ ቤተሰብ ሆናችሁ ይህን ቪዲዮ ደግሞ like አድርጉት። ቤተሰብ like እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ። Bye bye።